የኢፌዴሪ መከላከያ ሰራዊት አዋጅ።
ስለዚህ እነዚህ አጠቃላይ ነገሮች አቶ ዘርአይ ምንን ያመላክታሉ?
ለማየት ያክል እየተጣራ ያለው በአማራ ክልል መንግስት ነው፣ በፌዴራል ፖሊስ ነው ወይስ በመከላከያ ፖሊስ የሚባል አለ? ይሄን ነው የሚለው የተለየ ነገር የለም። ጠቅላላ ነገሩ አዲስ አበባ ላይ የተፈጸመውን ነገር ዝም ብሎ ከባህር ዳሩ ጋር ይገናኛል በሚል ተደበሰበሰ እንጂ ምንም አይነት ይፋዊ የሆነ በመንግስት እየተደረገ ያለው የማጣራት ስራ የለውም። ይፋ ማድረግ ብቻ ሳይሆን እየተሰራም አይደለም። እና የመግለጫውንም በተመለከተ አያይዘን ለመናገር ያክል እንግዲህ ምርመራውን እያጣራ ያለው የመከላከያ ፖሊስ እና የመከላከያ አቃቢ ከሆነ በአዋጅ ቁጥር 110/2011 በወጣ አዋጅ መሰረት ይሄ ስልጣን በመከላከያ ሰራዊቶች መካከል የተፈጸመ ግድያ ወንጀል ከሆነ የማጣራት ስልጣን የሚኖረው የመከላከያ ፖሊስ፣ አቃቢ ሕግና ፍርድ ቤት አለው የራሱ እዛ የሚዳኝበት። ስለዚህ የሲቪል መንግስት አስተዳደርና መከላከያ ይለያያሉ። ስለሆነም መከላከያ እያጣራው ባለው ጉዳይ ላይ የጠቅላይ አቃቢ ሕግ መግለጫ ሊሰጥ የሚችልበት አንዳች ምክንያት የለም። ከተሰጠም በመከላከያ ፖሊስ እና በመከላከያ ሰራዊት አማካኝነት በ Ministry of Justice military የሀገር መከላከያ ሚኒስቴር በኩል ነው መግለጫ የሚሰጠው። ነገር ግን በዛ መልክ አይደለም እየተከናወነ ያለው። ምርመራው ተጠናቋል ደግሞ እንዳንል የቀዳሚ ምርመራ የሚደረገው ምርመራው ከተጠናቀቀ በኋላ ለአቃቢ ሕግ ከተላከ በኋላ ነው። አቃቢ ሕግ ከሚወሰናቸው አራት ውሳኔዎች በወንጀለኛ መቅጫ ስነ ስርዓት ቁጥር 38 ላይ ከተቀመጡት አራት አማራጮች አንዱ ክስ መመስረት፣ ሁለተኛው አያስከስም ብሎ መወሰን፣ ሶስተኛው ተጨማሪ ምርመራ ማዘዝ፣ አራተኛው ቀዳሚ ምርመራ ማዘዝ ነው። ምርመራው ተጠናቆ እጁ ከገባ በኋላ ነው አቃቢ ሕግ የ military የወታደራዊ ይሁን የመደበኛውም ይሁን የሚያዘው። እንደዛ ነው እንዳንል የሟች ቤተሰቦች፣ የሰዓረ ቤተሰቦች፣ ሌሎች እማኝ የነበሩ ጠባቂዎች በዚህ ረገድ የሰጡት የምስክርነት ቃል እንደሌለ በ100ኛው መታሰቢያ ጊዜ በይፋ የተናገሩት ነው። እነዚህ ሰዎች ቃላቸውን ባልሰጡበት ሁኔታ ምርመራው ተጠናቋል ብሎ ለመናገር አይቻልም ማለት ነው። ስለሆነም የተድበሰበሰ ነገር እንዳለውና ፖለቲካዊ ጥቅም እየታየ እየተሰራለ ይመስለኛል።
መልካም አቶ ዘርአይ፣ ምናልባት እዚህ ላይ እርስዎም እንግዲህ እየተደበስበሰ መሆኑን የምርመራ ሂደቱም የገለጹበት አለ። ምናልባት መንግስት በወቅቱ መግለጫውን ሲሰጥ በጠባቂያቸው ጥቃት እንደተፈጸመባቸውና ጠባቂያቸውም ጉዳት ደርሶበት ሆስፒታል ላይ እንደሚገኝ የገለጸበት ሁኔታ አለ። ምናልባት የዶይቼ ቬለን ዘገባ ካነሳን ደግሞ ያው መቶ አለቃ ነው ሻለቃ መሳፍንት እሱ ጠባቂያቸው የደረሰበት የአካል ጉዳት እንደሌለ ደግሞ ሪፖርተሩ የዶይቼ ቬለ ሪፖርተር የታዘበውን የገለጸበት ሁኔታ አለና ምናልባት እነዚህ ሁለት ነገሮች ምንን ያመላክታሉ? ሁለቱ እርስ በራሳቸው የሚጣረሱ አይሆንም። መንግስት በአንድ በኩል ጉዳት ደርሶበታል ብሏል ጠባቂው፣ በሌላ በኩል ደግሞ ምንም አይነት ጉዳት አለማየቱን ነው ሪፖርተሩ እይታውን ወይ ትዝብቱን የገለጸበትና እዚህ ላይ የሚሉት ነገር ካለ።
የዶይቼ ቬለን ዘገባ ሰምቼዋለሁ። የተመለከተው ዘጋቢ ሙሉ ጤነኛ እንደሆነ ራሱ እየተራመደ እንደሄደ እሱ ገምቶ የነበረው በዊልቸር እያነከሰ ይሄዳል የሚል ነበር እሳቤው። መጀመሪያ አካል ጉዳት ደርሶበታል፣ እግሩ አካባቢ ተመቷል፣ አንገቱ አካባቢ እንደተመታ በነበረው የተኩስ ልውውጥ እና ራሱን ለማጥፋት በመሞከሩ የሚል ደግሞ ነገር ነበረና ይሄ ነገር አሁን ሲታይ እንግዲህ ከአገላለጹ የሚታየው እንደዚህ አይነት ጉዳት እንዳልነበረበት እና እንደዚህ አይነት ጉዳት እንዳለበት አድርገው አስቀድሞ የተናገሩት የምርመራው ሂደት የሚዘገይበትን ምክንያት እየነደፉ ነው የሚመስለው። በሕክምና ላይ ስለሆነ ምርመራውን ልንጀምር አልቻልንም ብለው ምክንያት ለማቅረብ የተደረገ ንግግር ይሆናል። አልፎ ተርፎ እንኳን አይደለም አካል ጉዳት ደርሶበት ሞቷል ብለዋል እኮ የፌዴራል ፖሊስ ኮሚሽነር ጀነራል ቀርበው በቴሌቪዥን ሞቷል ብለው ለሕዝብ ይፋ ካደረጉ በኋላ ነው በዜና አንባቢ አማካኝነት የተባለው ነገር ስህተት እንደሆነና እንዳልሞተ ሕክምና እየተከታተለ እንደሆነ ተገልጾ የት ሕክምና ይከታተል እንዳለም ሳይነገር ረጅም ጊዜ ከቆየ በኋላ በማህበራዊ ሚዲያዎች ከመገለጽ ውጭ በይፋ አሁንም እንኳን ትላንትና ወዲያ የአራዳ ፍርድ ቤት ቀርቧል ብሎ state media አልዘገበም። የተዘገበው በማህበራዊ ሚዲያና በዶይቼ ቬለ አማካኝነት ነው እንጂ በሌላ mainstream media state owned የሆኑት ሚዲያዎች ምንም በዚህ ረገድ የሰጡት መረጃ የለም፣ ለህዝቡ የለም። እና አጠቃላይ ነገሩ የሚያሳየው ከበስተጀርባው አንዳች የተደበቀ ሚስጥር እንዳለ እና ለህዝቡ ይፋ ማድረግ እንዳልተፈለገ ጊዜ መግዛት እንደፈለጉ እውነታውን ስለሚያውቁት ማለት ነው። እና በዘገየ ቁጥር ህዝቡ በጉዳዩ ላይ ያለው ፍላጎት እየቀነሰ እየቀነሰ እናም እየተረሳ ይሄዳል የሚል እሳቤ ያላቸው ነው የሚመስለኝ።
መልካም፣ አቶ ዘርአይ ወልደ ሰንበት ለሰጡን ሰፋ ያለ ማብራሪያ እናመሰግናለን። መልካም ምሽት ይሁንልዎት።
ኤርትራ ጉዳይ ከመደመር ውጪ ነበር መታየት የነበረበት ብዬ ነው የማስበው እኔ። ምክንያቱም የሁለት ሀገሮች ጉዳይ ነው።
ሁለት ሀገሮች ያው ዓለም አቀፋዊ ሕግ አለ፣ የምትገናኝበት ሕግ አለ። ሁለተኛ ደግሞ አንድ ላይ እንደነበሩ ህዝቦች፣ ጎረቤታሞች እንደሆኑ ህዝቦች በጋራ ኢኮኖሚውን ማሳደግ፣ በጋራ ያሉባቸውን ችግሮች መፍታት፣ በኢኮኖሚ በህዝብ ለህዝብ ግንኙነት የተሳሰረ ግንኙነት በመፍጠር ዙሪያ መሆን ነበረበት ነው የሚለው። እና በመደመር ነው ኢሳያስ ያመጣሁት የሚለው ነገር ብዙም መርህ ያለው ነገር ሆኖ አላገኘሁትም። እንዲያውም ዝም ብለህ ስታየው ከዛ በኩል ህወሓት ስላለ ህወሓትን ከመቀርቀር አንጻር ጥቅም ይኖረው እንደሆነ እንጂ በተግባር by the way አቶ ኢሳያስ አዲስ አበባ መጥተው ጨፍረው በመሄዳቸው ብቻ የመጣ ፖለቲካዊ ትርፍ የለም ለኢትዮጵያ። ምንም ከዲፕሎማሲ አንጻር እስከዛን ያህል ሄደን ራሱ ምንድን ነው ያገኘ ነው? ለምሳሌ ድንበሩ በስምምነት አልተከለለም፣ አሁንም አልተከለለም። ተከፍቶ የነበረው ድንበር ተዘግተዋል። ስለዚህ የኢሳያስ አፈወርቂን ወደ ኢትዮጵያ ፖለቲካ ለማምጣት የተሄደበት መንገድ ጊዜያዊ ማስፈራሪያ ከመሆን የዘለለ ጥቅም ነበረው ብዬ አላምንም።
መደመርን ከሀገር ውስጥ አልፈን ወደ ጎረቤት ሀገራት እናሻግረዋለን የሚለው እንደ ሀሳብ ችግር የለበትም። ኤርትራ ተደምራለች የሚለው ነገር ምናልባት የኢትዮ ኤርትራን ረዥም ጊዜ ታሪክ ከማወቅና ካለማወቅ ጋር አብሮ የሚነሳ ጉዳይ ነው። ኤርትራ እንግዲህ አንዲት ሉዓላዊ ሀገር ነች። በአንድ ወቅት በተለያየ መልኩ ከኢትዮጵያ ጋር የባህልና የታሪክ ትስስር የነበራት ሀገር ነች። ኢትዮጵያ ወይም ደግሞ ማዕከላዊ መንግስትን ተቆጣጥሮ የነበሩ ኃይላት በተከተሉት የተሳሳተ ፖሊሲ ከኢትዮጵያ ተገንጥላ የወጣች ሀገር ነች። So ኤሪትሪያን እንደምራት፣ ኤሪትሪያ ከኛ ጋር ተደምራለች የሚለው ታርቀናል ለማለት ከፈልጉ ካልሆነ በስተቀር ኤርትራና ኢትዮጵያ አሁንም ሁለት የተለያዩ ሉዓላዊ ሀገራት ናቸው። ሁለት የተለያየ ፍልስፍና የሚከተሉ፣ የፖለቲካ ፍልስፍና የሚከተሉ ሁለት የተለያዩ ሀገሮች ናቸው። So ተደምረዋል ብለን ለመናገር አንችልም።
ከኤርትራ ጋር ስንደመር ደመር ነው። ምናልባት በ1952 እንደ አውሮፓ አቆጣጠር እንደተደረገው ፌዴሬሽን ነገር ሊመለስ ከሆነ unification አይነት፣ okay፣ unification አይነት ነገር ከተፈጠረ welcome። ነገር ግን የኤርትራን ጉዳይ፣ okay፣ በትክክለኛ ቋንቋ ከተነጋገርን ኤርትራም የራሱ ሉዓላዊ ሀገር ነው። የራሱ የውጭ ግንኙነት ፖሊሲ አለው። ኢትዮጵያም የራሷ የውጭ ግንኙነት ፖሊሲ አላት። ተደምረን ቢሆን ለምንድን ነው ድንበሮች የተዘጉት? ኤርትራ ከኢትዮጵያ ጋር የተደመረች ከሆነ ጥቂት ጊዜ የጫጉላ ጊዜ እንደተፈጸመ ድንበሮች በየቦታው ተዘግተዋል። So መደመር ማለት እንደዛ ከሆነ አሁንም አስቸጋሪ ይሆናል፣ ለማመን የሚከብድ ይሆናል። ኤርትራ እንዲሁም ይሄ እኔ አንዳንድ material ኦችን አነብ ነበር። የኤርትራ ተቃዋሚዎችም ጭምር የኤርትራ ልሁቃንም ጭምር መርህ የሌለው ግንኙነት ይሉ ነበር። መርህ የሌለው ግንኙነት። ስለዚህ መርህ እንዲኖረው ከተፈለገ፣ okay፣ በእንካ አምጣ ነው። አሁን በእንካ አምጣ ነው። እንዲሁ ዝም ብለን conceptualize ካደረግን እንካ አምጣ አይነት ነው። ምንም እንኳን የት እንደደረሰ ባናውቅም፣ አሁን ያለበት ሁኔታ የት እንደደረሰ ባናውቅም፣ ስለዚህ ኬንያንም እንደምራለን፣ ቅርብ ጊዜ በምድር ትበዛላችሁ የሚል አይነት አስተሳሰብ ideal ነው። Ideal የሚጣፍጥ፣ ለመስማት ደስ የሚል፣ ለመስማት ደስ የሚል። ስለዚህ እየተደማመርን ነገ አሜሪካንም እንደምራታለን። አሜሪካ ከራሷ መንገድ ወጥታ ከኢትዮጵያ ጋር ትደመራለች። So እምነት እየሆነ ነው ማለት ነው።
ከኤርትራ ጋር ያለው ለየት የሚያደርገው ምንድን ነው? በተለይ መጀመሪያ አካባቢ የጎረቤት እዛ ያሉ የትግራይ ህዝቦች ወደ ጎን የገፈተረ አካሄድ ነው የነበረው። ምክንያቱም ዶክተር አብይና አቶ ኢሳያስ ስለፈለጉት ብቻ የራሳቸው ስራ የሚሰሩበት ሁኔታ ነው የተፈጠረው፣ አሁንም ጭምር ማለት ነው። አሁን የሀገሪቷም ሉዓላዊነት አደጋ ውስጥ፣ ጥያቄ ውስጥ እንደገባ እየተነገረ ነው ያለው። ምክንያቱም የሀገሪቱ የጸጥታ ሁኔታ ራሱ በሌላ አካሄዶች የአሻጥር መንገዶች እንዳሉበት እየተነገረ ነው። እና ዞሮ ዞሮ ይሄ መደመሩ ቅጥ ያጣ እና መልክ የሌለው፣ የሁለቱንም ሀገር ሉዓላዊነትም የሚዳፈር፣ የሚጻረር ሊሆን ይችላል። በዛ ላይ ደግሞ እውነተኛውን የህዝብ ለህዝብ ግንኙነት የጣሰና የመሪዎች የግል ፍላጎት ላይ የተመሰረተ ብቻ ነው የነበረው አካሄዱ ማለት ነው። የዚህ ማሳያዎች ብዙ ናቸው። ለምሳሌ አርቲስቶች ከአስመራ ተነስቶ አዋሳ ሲሄዱ መቀሌ ግን አልሄዱም። እውነተኛው relationship ህዝብ ለህዝብ ሁሉም የኢትዮጵያ ህዝብ ነው ብለን ካሰብን፣ ሁሉም የኢትዮጵያ ህዝብ ነው ብለን ካሰብን፣ የመቀሌ ህዝብም የአዋሳ ህዝብም የባህር ዳር ህዝብም የኢትዮጵያ ህዝብ ነው የሚል መነሻ ካለን መጀመሪያ ከአስመራ መምጣት ያለበት መቀሌ ነው። ከዛ ቀጥለው ነው ባህር ዳርም አዋሳም ሊሄድ የሚችለው። ከዛ ውጪ ምንድነው፣ እናቷን ትታ አክስቷን ትናፍቃለች እንደሚሉት ነው የሚሆነው።
አንድ ኳሜ ንኩርማ የሚባሉ ታዋቂ የጋና nationalist ና የጋና መሪ ዶክተር ኳሜ ንኩርማ autobiography ያቸው ላይ የማርቆስ ወንጌልን ጠቅሰው አንዲት ነገር ጽፈው ነበረ። መጀመሪያ የእግዚአብሔር መንግስት እሹ፣ ሁሉም ነገር ይጨመርላችኋል የሚል ነገር አለ እዛ ማርቆስ ወንጌል ላይ። ያችን ተጠቅመው "Seek ye first the political kingdom and everything else will be added on to it" የሚል ጻፉ። መጀመሪያ ፖለቲካ ነጻነታችንን እናግኝ፣ ከዛ በኋላ ሁሉም ነገር እዛ ላይ ይጨመራል፣ ይደመራል የሚል ነው። በ60 ዓመት ጉዟችን ያየነው ግን የተለየ ሆነና ፕሮፌሰር አሊ ማዝሩይ የሚባሉ ታዋቂ የታሪክና የፖለቲካ ተመራማሪ የነበሩ የኬንያ ተወላጅ ደግሞ ከዓመታት በኋላ ተመሳሳይ ነገር ጻፉ። "Seek ye first the political kingdom and everything will be subtracted from it" የሚል አመጡ። መጀመሪያ የፖለቲካ ነጻነትን አግኝ፣ ሁሉም ነገር ከሱ ላይ ይቀነሳል። ንኩርማ ያሉት ይደመራል ነው፣ እሱ ላይ ይደመራል ነው። አሊ ማዝሩይ ደግሞ ያሉት ከሱ ላይ ይቀነሳል ነው። እና አሁንም ወደ እኛ ስናመጣው ይሄንን መደመርን እንደ መደመር ስናየው፣ እንደ ፍልስፍና ስናየው ምን ያክል ነጻ ነን እሱን ሙሉ በሙሉ ለመተግበር የሚል ነገር ይመጣል። ምክንያቱም የአፍሪካ ነጻነት nominal ነው፣ የይስሙላ ነጻነት ነው የሚባለው ለዛ ነው። የአፍሪካ መሪዎች ማለት ዋሽንግተንና ለንደን በተከፈተ ሙዚቃ ቤተ መንግስታቸው ውስጥ ቁጭ ብሎ የሚደንሱ ማለት ነው። ዲጄ ያለው ኒውዮርክ፣ ዋሽንግተንና ለንደን ነው። Which means በ remote control የሚቆጣጠሯት አፍሪካን እነሱ ናቸው ነው። አሁን ሌላ ዲጄ መጥቶልናል፣ ቤጂንግ። So ከቤጂንግና ከዋሽንግተን በሚከፈት ሙዚቃ ነው መሪዎቻችን የሚደንሱት። So አሁን ይህን አይነት አንጻራዊ ማለት ነጻነታችን nominal በሆነበት ሁኔታ ይህን ፍልስፍና ምን ያክል ነፃ ነው ብለን መገመት እንትን መናገር እንችላለን። ምክንያቱም የአፍሪካ የውጭ ጉዳይ ፖሊሲን ስናይ our foreign policies are foreigners' policies፣ የውጭ ጉዳይ ፖሊሲዎች ሳይሆኑ የውጭ ሰዎች ፖሊሲዎች ናቸው። ዝመቱ ሲሉን እንዘምታለን፣ አዝምቱ ሲሉን እናዘምታለን፣ ተኳረፉ ሲሉን እንኳረፋለን፣ ታረቁ ሲሉን እንታረቃለን። የኢትዮ ኤርትራ ጦርነት፣ የኢትዮ ኤርትራ ውጊያን አስታውስ። ለምሳሌ የአየር ጦርነቱን air strike moratorium በአንድ ስልክ ነው ፕሬዚዳንት ክሊንተን ለፕሬዚዳንት ኢሳያስና ለጠቅላይ ሚኒስትር መለስ ደውሎ በሉ አቁሙ ብሎ ያስቆሟቸው የአየር ውጊያውን። እርቃችንን ውሰደው። የአረብ ሀያላንና የምዕራብ ሀያላን ረዥም እጅ አለበት። አሁን ትናንትና በኢትዮጵያና በኤርትራ መካከል ለተደረገው እርቅ so ታረቁ ሲሉን የምንታረቅ፣ ተጋጩ ሲሉን የምንጋጭ ህዝቦች ነን አፍሪካውያን። So ምን ያክል ነፃ ሆነን ይሄን ነገር ስራ ላይ እናውለዋለን የሚለው ነገር ራሱ አንድ ጥያቄ።